እንዳልኩ ታሜ፣ አንተ ቲክቶክ ስለማትገባ ነው እንጂ አህያ ደንቆሮ ህዝብ ነው ያለው።
ጉድ አለ።
እንዳለ አህያ ነው። እንደውም እናንተ የአበሻ አርማ አህያ መሆን አለበት።
እዛ ቁጭ ብሎ እያከከ ስልክ ተሰጠው፣ በቃ ቲክቶክን
በቃ that's it። ሁሉም አስተያየቱን ይሰጣል፣ ይሳደባል፣ ምን ይላል።
መለፍለፍ ብቻ ነው።
ግን ችግሩ የእናንተ ችግር ይሄ ነው ችግር።
By the way፣ እኔ ቲክቶክ ላይ ማልወጣበት ምክንያት አንተ ባልከው ምክንያት ነው። ምን አረጋለሁ ቲክቶክ? መለፈልፈው አንተ እኮ bro፣ እኔ ብዙ ጊዜ አሁን ለምሳሌ ቲክቶክን ጠልቼው አይደለም፣ አንድ ሁለት ጊዜ ገብቼ አይቼዋለሁ። ግን bro, like ምንድን ነው የምታወሩት?
Check.
Like, what's going on? Like አንተ ደህና ነገር እያወራህ ጓደኛም ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ መጥቶ ሌላ ነገር ያወራል ከታች፣ irrelevant የሆነ ነገር፣ ማይሆን ነገር ይለፈልፋሉ። What's up, what's up, what's up? ሰላም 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 ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? አማን ነው? እንዴት አድርጋችኋል? ኑሮ፣ ጤና? ተመልሰን መተናል። ታሜ ነኝ።
ሚኪ ነኝ ቃል በቃል ፓድካስት። ታሜ እንዳለው በአዲስ ቪዲዮ ከች ብለናል። እረ ሚኮ ታሜ ጠፋችሁ፣ ምን ሆናችሁ ነው ካላችሁ የ life ነገር ታውቁታላችሁ።
አለን አለን አለን።
አለን አለን፣ ተመልሰን መተናል።
We in the building.
We're back fully። አይዟችሁ። ብዙ ሰው እየጠየቀን ነበረ ታሜ by the way ቲክቶክ ላይ ሆኜ As you guys know ትምሮና ስራ ሲያጨናንቅ ትቀራለህ እና ከመጀመራችን በፊት like እያደረጋችሁት ቪዲዮን like ስታደረጉት አዎ፣ አልጎሪትሙን ይረዳዋል።
አይደለ? Welcome back ደግሞ አዳዲስ ሆናችሁ።
አልጎሪትሙን ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ላይ giveaway ይቀጥላል ማለት ነው። ቲክቶክ ላይም follow እያደረጋችሁን እዛም ላይ giveaway እንሰጣችኋለን ማለት ነው። ጎላችን 200,000 ለመግባት ነው እዛ ላይ። ታሜ።
እሺ።
እንግዲህ speaking of ቲክቶክ ባለፈው ያወራንበት ጉድ
What's going on, ዞሮ ዞሮ እንግዲህ ተመልሶ ቲክቶክ ላይ ነው።
የፋኒና የሳምሪ situation ይኸውላችሁ አሁን መጥቷል።
ወሬው እዛ ላይ ያለው።
ባለፈው እሱ ቪዲዮ ላይ አዎ፣ ባለፈው እሱ ቪዲዮ ላይ ማለት ነው እኔ ላይ ስትወቅቱ ስትወርዱብኝ ነበር።
በአዲስ መልኩ መጥቷል።
እኔ ተሳሳትኩኝ፣ እናቷ ጋር ትመለሳለች ብዬ አልነበር እኔ?
ብለህ ነበር። በሚገርም ሁኔታ That's crazy.
እኔ አይሰሙኝም። እኔ እኮ ስለማትሰሙኝ ምን አከራከረኝ? ማይሰማ ነው የሚጮኸው። እናንተ ከእናታችሁ ጋር የተጣላችሁ እከኮች ምን አገባኝ? እዛው ተፏከት። ሴት ልጅ ዞራ ዞራ እናቷ ጋር ትመለሳለች። Anyways በ deep dive ስለምናወራበት popcorn ምናምን የያዙና ፏ እንላለን። Anyways ታሚ, I wanna start off by
ፈታ እያላችሁ ቤተሰብ አዎ። እስቲ አንተ በለው፣ እስቲ አንተ መጀመሪያ ቲክቶክ ላይ active ስለነበር ስለምታየው ነገር እስቲ ትንሽ አጫውተን።
So ፋኒና ሳሚ በጥል ዓለም
Suspense ሊያደርግ ፋኒ
በጥል ዓለም ተገኝተዋል እና ተጣልተው ያው ልጅቷ ማነው ሳምሪ የምትባሏ ልጇን ይዛ ሄዳ ወደ ጂጂኪያ Shout out ጂጂኪያ፣ ጂጂኪያ we love you።
ጠቅላ ማዘሯ ጋር ገብታለች።
ጂጂኪያ ጋር ሄዳለች። ያው ጂጂኪያም የምስራች ስለሰማች እንኳን ደስ ያለሽ ብለናል። ከልጇ ጋር እሷ reunite ማድረግ ነው ፈልገው። Grandkids አላት፣ ከእነሱም ጋር reunite ነው የምትፈልገው። ግን እንደዚህ አይነት unfortunate situation ተፈጥሯል። On top of that ሳምሪ ምን ቪዲዮ ለጥፋለች።
እሱም ለጥፏል፣ መልስ ለጥፏል።
አዎ፣ abuse ተደርጌያለሁ፣ ተጋግጫለሁ ብላ እንደውም ልጅቷ "Mommy, mommy, ማን ነከሰሽ?"
በቃ ሁለቱንም እናየዋለን። አዎ።
ስትላት "No, no, no, this is normal, baby" ብላ እንትን እያደረገች ለጥፋለች። አጅሬውም በራሱ side አውርቷል እና ስለ እሱ ልናወራን የመጣ ነው። ታሜ ያው I just wanna say አንድ ነገር ማለት የምፈልገው
እስቲ አንድ ነገር በልን እስቲ በአንተን ጀምርና እኔም ያለኝን ሀሳብ ጣል አደርገዋለሁ።
Relationship ን ያው እነሱ ካወካቸው የቲክቶክ የዩቱብ relationship, like not like that, but ዩቱብ relationship ኣቸው ዩቱብ ላይ ነው።
I mean Content ይሰራሉ። አዎ፣ ቤተሰብ አላቸው፣ ልጅ አላቸው፣ ሁለት ልጅ አላቸው አይደለ?
ገባኝ።
በነገራችን
አዎ፣ ሁለት ልጅ አላቸው እና content ይሰራሉ። እና አንዳንዴ relationship ን ዝም ብለህ ሜዳ ላይ ስታወጣ የሰው input ሲገባ የሰውን መስማት ትጀምራለህ ራስ ከመወጣት። አሁን ይሄ እኛ ቃል በቃሎች violence condone አናረግም። ወንድ የሚመታ ሴት፣ ወንድ ሴት ልጅ የምትመታ ከሆነ ፈሳም ነህ ብለናል። ድሮውንም ፈሳም ከሆንክ ፈሳም ነህ፣ አለቀ። ልብ ካለ ወንድሟን ተደባደብ or whatever። ግን እሱን condone ለማድረግ አይደለም። ልጅቷ abuse ብላ claim አድርጋለች። አንደኛ ነገር Physical abuse by
Abuse ከባድ ነገር ነው እኮ ታውቃለህ። Physical abuse ከሆነ እዚህ ሀገር በተለይ ደግሞ በጣም tough።
ጀርመን ናቸው፣ ያው ነው same shit።
ያው system is same.
So እሱ ተፈጥሯል። ጂጂኪያ ምስራች ብላለች። ልጆቹ ምንትን ብሏል፣ ግን ቤተሰብ ተሰንጥቋል። ብዙ ሰው ምን ይላል? I'm breaking down the whole thing so እንድታወራበት ታሚ። ብዙ ሰው ምን ይላል? ኦ እነዚህማ ይኸውልህ፣ ይሄ የሚያናድደው ነገር ይሄ ነው። ለዩቱብ ብለው ነው እንደዚህ የሚያደርጉት እንጂ ይሄ አልተፈጠረም ብለው ወቀሳ ላይ ናቸው። እና መጀመሪያ ነገር ታሚ, what do you say about this whole
ሰዎቹ እንደዛ ብለው ደምድመዋል። I think ለእኔ ሚኪ ሁለት ሶስት ቪዲዮ ሰርተንበታል። ለእኔ ጭዌ ነው፣ እውነቱን ልንገር።
አሁንም?
አዎ፣ በቃ that's it.
እጇ ተጋግጧል እኮ ታሚ።
I mean, bro, ብዙ ነገር fake ማድረግ ትችላለህ። አሁን አሁን እኮ content ለመስራት ብለህ የፈለግከው ነገር ታደርግ ትችላለህ።
ገደልም ይገባል ሰው።
First of all እንዴ bro፣ ሸለቆ ውስጥ ትገባለህ። Anyways, ይህን ልበል፣ ሁለቱ እኮ I mean ተጋብተዋል። በቃ ከድሮ ጀምሮ build ያደረጉት ነገር ነው። Content ይሰራሉ ምናምን ነገር ነው። እና ይሄ ጭውቴ ሁሌ እናውቀዋለን። አንዳንዴ ቀዝቀዝ ሲልብህ የሆነ dramatic event ትፈጥርና ሞቅ ታደርገዋለህ። እና ግን እንደዚህም ብዬ ግን like personally ደግሞ ሌላ ማለት ፈልግ ታውቃለህ፣ የእውነትም ሊጣሉ ይችላሉ። በሁለቱም በኩል ካየ ነው ማለት ነው።
I like በሁለት side እያየሁ ነው።
You know what I'm saying? Like እንደዛም ሊሆን ይችላል። በቃ መቷትም ሊሆን ይችላል። የሆነ time ላይ በቃ በ relationship ጥንድ ውስጥ ምናምን ገብተህ እኮ በቃ ችግሮች ይፈጠራሉ። እና አንተ ነው የምትወስነው። ማለትም ወይ ታረጋጋዋለህ ወይ እንዲባባስ ታደርገዋለህ። እሱን control ካላረከው መጨረሻው ተደባድበህ ተሰዳድበህ የምትለያየው። ይሄ ብዙ ጊዜ የምናየው ነገር ነው። በቃ በግላችንም ካየው እንደዚያ ነገር ሊደርስብ ይችላል። እና yeah፣ እሷን እርግጠኛ ሆኖ ከመታት ግን በጣም እሱ ትክክለኛ ሰው አይደለም።
እንግዲህ ቪዲዮ አለ ተጋግጣ ማየት እንየው እሱን ቪዲዮ መጀመሪያ።
ቪዲዮውን እስቲ እንየውና አዎ እንደዛ ካረገ በጣም ፋኒ ተሳስተሃል። እንደዚህ ማድረግ የለብም። ሴት ልጅ መምታት የለብም ሲጀመርም። እናራለው ደግሞ ሚስት ነች፣ ሚስት ነች እና በልጆቿ ፊት ስታፈጠፋት አንተ ምን አይነት example እየሰጠ ነው ለልጆች? እና እስቲ ቪዲዮ እንየው።
ሚስተር ፋኖስ፣ እንግዲህ የአንተ result ይህንን ይመስላል። እስቲ እናየዋለን ማለት ነው። ይኸውና ቪዲዮ ያው እንደምታየው ጫር ጫር ተደርጋለች።
ምናምን
እጇ ተጥሯል።
አንተ ይህን ስታየው እውነተኛ ቁስል አይመስለው።
አዎ። ምንድን ነው የሚለው? እስቲ አንብቦ ታሚ።
አንዴ መቆም ትችላለህ?
አዎ ቆሜዋለሁ።
እንደማትገባኝ ያወቅኩት አሁን አይደለም፣ የዛሬ ፌሎን ፌሎ ልጃቸው ስም ማለት ነው። እርጉዝ እያለው መኪና አንተ እንደምትፈልገው ፓርክ ስላረኩ ገደል ግቢ ብለህ ለመጀመሪያ ጊዜ የሰደብከኝ ሰዓት ነው። Typical የ couple ኦች
ደስ ሲሉ እሺ፣ ይመቻችሁ ማርያምን።
አሁን ይሄ ምንም የሚያጣላ ነገር አይደለም። To be honest አንዳንዴ በቃ በው ሲልብህ ትናገር።
By the way, ይሄን ቪዲዮ የምታዩት ከሆነ ተጋግጣለች እና we don't condone that። እንደዚህ ካረገ ይሄ
Yeah, እኛ ሁሌ የምናወራው እንደዚህ ሰው መታ ተደባደበ፣ ሰው እንደዚህ የነፍሳ እንደዛ አይነት ነገር እኛ አናወራም። አሁን ተንም አናቀምን፣ እኛም አንደግፍም እንደዚህ አይነት ነገር። በነገራችን ላይ ግን በቲክታክ የእሷ page ነው አይደል የተለጠፈው?
Yeah, የእሷ።
I mean እንዳየሁት እኔ ንገረኝ ካልከኝ የእውነተኛ ቁስል ይመስላል።
ትክክለኛ።
ቁስሏ እውነት ነው። እጇ ተጋግጠዋል።
እሱን እኮ ነው።
እዚህ ጋም አለ፣ እዛ ጋም አለ። ፊቷ ላይም ትንሽ bruise አለባት ቆሳስላለች። እና ግን አሁን ምን መሰለ ችግሩ እና እኔ ማለት የፈለኩት ምንድነው፣ ብዙውን ጊዜ እንደዚህ አይነት ሴት ልጅ ወጥታ social media ላይ ቁስል ስታሳይ ሁሌ በቃ victim ካረገች ራሷን፣ እውነትም ሆነ ውሸትም እነሱ ነው የሚታመኑት። ወንድ ልጅ በጣም careful መሆን አለበት።
በጣም።
Europe የምትኖር ከሆነ፣ አሜሪካ የምትኖር ከሆነ እንደዚህ አይነት ነገር በጣም serious ስለሚወስዱት ምንም ጥቅም የለውም።
ለእኛ ምንም ጥቅም የለም።
በቃ you just gotta be careful, bro. Like ሚስት ከሆነች በቃ ያንተ ነች። ገብቶሃል? በቃ እንደምንም ብለህ ተስማምተህ መኖር መቻል አለብህ።
ማረጋጋት ነው ያለብህ።
ተረጋግተህ መኖር አለብህ። Especially ደግሞ ሁለት ልጅ ወልደህ ምን አባ ልታደርግ ነው ከዚህ በኋላ? ገብቶሃል? I mean ያው አያድርስና ከተጣሉ ሌላ life ይቀጥላል። የታወቀ ነገር ነው። ግን አንተ ሚስትህን የምትወዳት ከሆነ፣ የምታከብራት ከሆነ እዛ ደረጃ ውስጥ መግባት አያስፈልግም። You know what I'm saying? Like በጣም ከባድ ነገር ነው። ምክንያቱም ለልጆቹ ምን አይነት example set የምታደርገው you know?
So that's one.
ግን ለማጠቃለል ይሄን ልበል፣ እሷም ቪዲዮ ሰርታለች፣ እሱም ቪዲዮ ሰርቷል። የእሷ ደግሞ ትንሽ ብዙን ሰው convince ያደርጋል። ማለትም በቃ ቁስለኛ ነች፣ ቆስላ ምናምን ወጥታ ነው የተናገረችው እና እሱ ላይ ትንሽ እንደዛ በማረጓ ለእሱ ሊከብድ ይችላል።
Alright, so አንድ ነገር ያልከው በጣም important ነገሩ setting example ለልጆች ገባህ አይደለ?
Absolutely, bro.
እንደዛ ስታረግ አሁን ብዙ ትላልቅ ሰዎች ያገቡ 20፣ 30፣ 40 ዓመት ስታናገር most of the time ሴት ልጅን ዝም ማለት አለብህ ይላሉ። አሁን ገባኝ፣ እውነታቸውን ነው።
መለፍለፍ አያስፈልግም።
በቃ ከእሷ አታሸንፍም።
የሆነ ነገር ብላህ ከመለስክላት ማለት ነው።
Thank you.
ተናደው ነገር ታደርጋለህ።
አዎ፣ በፋይናንስ ትቀጣለች፣ በሌላ ነገር ትቀጣለች። በቃ ጸጥ ማለት ነው። እና ብዙ ሰው nowadays ማግባት የማይፈልግበት reason ይሄ ነው። ሁለተኛ ነገር አንድ ባረግ የፈለግኩት መጀመሪያ ይሄንን ታሪክ ስናወራ last time ይሄ last ቪዲዮ ከመጫያችሁ በፊት ለምን ተመልሳችሁ አታዩትም? ይሄ ነገር ዞሮ ዞሮ ከእናቷ ጋር ትመለሳለች ብዬ ነበር አይደል?
ብለው ነበር። አንተ ያው እንዳልከው ተመልሰው ከቻለች።
Thank you. ሁሌ አንድ ነገር ማለት እፈልጋለሁ።
That's crazy.
በእንግሊዝኛ ምን ይሉታል? "Blood is thicker than water" ይባላል። ደም ከውሃ የወፈረ ነው ይባላል። ምንም ሆነ ምንም ደማቸው ጋር ይመለሳሉ።
ከባድ አባባል ነው።
እንኳን አይደለም ወንድምህ ሳይሆን እናታቸው ጋር ነው የሚመለሱት። አንደኛ ከባድ ጥፋት ያጠፋው ይሄ ሰውዬ፣ ከባድ ጥፋት ያጠፋው ከእናቷ ጋር እንደዛ ስትነታረክ፣ ይሄ ትክክለኛ ሰው ቢሆን ሄዶ እንዳልኩት በ last video አንቺ ይሄ አያዋጣሽም፣ እናትሽ ነች፣ አክብሪያት፣ ተረጋጉ ምናምን ብሎ ጂጂንም አናግሮ፣ ጂጂንም በድብቅ ሄዶ አናግሮ፣ እሷንም በድብቅ ሄዶ አናግሮ አስማምቶ ይችል ነበር። አሁን live ወጥቶ ሲለፈልፍ ቅድም እንደ ራሱ እንደ ጥሩ አድርጎ ሲያወራ you're not a ጥሩ person።
Absolutely, በጣም።
የሚስትህን እናት የሚስትህን እናት እያስናክ፣ የሚስትህን እናት አስንቀ፣ ገባ አይደለ?
በጣም።
የሚስቱን አስንቋውን መጥቶ እኔ በልጆቼ ብላለው፣ እኔ በእንትኖቼ እላለው ነው፣ አይሰራም። ራስ መጀመሪያ ጅጅ ንቀሃል። ጅጅ ብለህ ቆርጣ አጥላትም፣ እናቷ ነች። ገባ አይደለ? ቆርጣ ስለማጥላት እያወክ ሄደ እሷን እንደ ማረጋጋትና እንደ መመለስ እንደዛም accuse ተደርገ እንግዲህ ሲለጠልጥ ተያዘ ነው ያለችው።
Man, እሱ ራሱ ሌላ ከባድ accusation ነው።
ጂጂ ሽርጧን ለብሳ እንቿ
ሽሮ እየበላች ሽሮ ነበር፣ ዶሮ ነበር የሚሰራው።
ዶሮ እየሰራች ማለት ነው። አይ አይደለ እሱ እያለ እኔ ልንገር፣ አንድ ነገር ልንገር፣ ምንም ሆነ ምንም የሴት ልጅ date ማረጋት ልጅ ማለት ነው ከእናቷ ጋር ብትጣላ፣ ከእናቷ ጋር ከጣላች ከኔ ጋር ተጣልታለች።
Oh my God. Let me see.
ከኔ ጋር ተጣልታለች። አልሰማትም።
በጣም ትክክል ነህ።
ሄደሽ ከእናትሽ ጋር ካልታስተካከልሽ እኔ እና አንቺ አንሰራ።
ይሄንንም አስበው። እሷ ተጣልታ መታ ኦ ሚኪ ነኝ ምናምን ተዋውቃችሁ እኔ እኮ ከእናቴ ጋር እኩል አይደለም ቤተሰቦች ምናምን ካለች ምን አይነት ሰው ነች እሷ? ገባ አይደል?
Peace out ነው የምትባየው። ቅማላም አልሰማሽም። ማን አባሽ ይሰማሻል? ቅማላም።
ገባ አይደለ? ምን አይነት አንተ እንዴት ነው ከቤተሰብ ጋር ተጣልተህ መተህ ሌላ relation መሰረት ሰውየውን አንጎሉ ልታዞሪው ነው ሲጀመር?
አንድ ልጨምርበት ታሜ፣ ሰው ልጅ ከአንድ ቤተሰብ ተለይቶ፣ ከዋና ቤተሰብ ተለይተ ሌላ ቤተሰብ መመስረት፣ እዚህ ጋር fail ያረክበት family መመስረት ካቃተ what makes you think እዚህ ጋር family ይሰራልኛል ብለህ የምታወራው?
ገባ?
Biggest ጥፋት ያጠፋው ይሄ ኦ YouTube ኡንም ወስደዋለች፣ እንትኑንም ወስዳው፣ ያው እኔ ያለሁት እዚህ ቤት ለቅቄ እስክገባ
ቀማችሁ YouTube ኡን
Of course chick ነዋ የሚያሸንፈው። ይኸውልህ ስነ ስርዓትን ያዝ። እንትን አድርጌ እስክገባ ያው እኔ ብታውቁኝ እንደዛ አልመኝም ነበር። ምንም አልክ ምንም፣ እቺ ልጅ accusation ኑን ቶ ከእናቷ ጋር አፋታሃት። አሁን እናቷ ጋር ስትመለስ guess who looks like the clown? አንተ። አንተ አሁን clown ኦች ብሮ የሚያደርጉት ፊኛ ሰርተ ውሻ ስራና ቶቶቶቶ እያደረግህ ብስክሌት በትልቅ ጫማ ብስክሌት እየነዳ ንዳ።
ብስክሌት እየሰራ ነው።
ይሄ ድድብና ነው። አንተ ብታቀበት no አንቺ ሳምርዬ no እናትሽ ነች፣ ጂጂን ሄደሽ አናግራት፣ እኔም ሄጄ ላናግራት ብለህ ማረጋጋት አለ።
Yeah, bro.
እንደዚህ ብዙ by the way ይሄ የሚቃወማል።
It's like
አሁን comment ላይ ታያለህ፣ ስለሆንክ ነው ምናምን ይላል። እናንተ ከቤተሰብ ጋር የተጣላችሁ ሰይጣን ሰዎች ናቸው።
አንዳንድ ሰው አስመሳይ ሰው አለ።
አለቀ።
ማለትም ካሜራ ላይ ወጥቶ ደህና ነገር ይናገራል፣ ግን ቤት ውስጥ ብታየው ሌላ ሰው ነው።
ሰይጣን ነው።
ገብቷ እንደዚህ አይነት ሰውም አለ። ሰው እሱ እንደዚህ ደህና ተናገረ ማለት like አሪፍ ሰራ ማለት አይደለም። ገባ አይደለ? ያው ደብድቧታል እንግዲህ ምንም አክዱ
ለሱ ሲያካብዱ የነበረው ሰዎች ነው የምልህ።
ለእነሱ እኮ ነው የማወራው እኮ ነው እኮ። ገባ አይደለ? ለእሱ ሲያካብዱ የነበሩት ያው ተደበደበች፣ ቆስላ መጣችና ቪዲዮ ሰራች። ይሄን ምን ትላላችሁ? እውነት ከሆነ እውነት ነው። በቃ የሚደበቅ ነገር አይደለም።
አይዞሽ ሳምሪ፣ we on your back now። አይዞሽ፣ we got your back። ሁለተኛ ነገር ደግሞ
Bro, ሴት ልጅን መምታት የለብህም በቃ ራስህ።
የጂጂ ኪያ ከፍለህ ነው እንደዚህ የምታወራው ብለውኛል።
እኛን ከፍላን ጂጂኪያ አስበው።
አያችሁ፣ አንዳንዴ እውነት ስታወራ እና እናት ትከበር ብለን ስላወራን ከእናት ጋር የተጣላችሁ ቅማላሞች ይነገራል። እኔ አልሰማህም።
አስረግጠን ነው የምንነግርህ። ከእናት ጋር የተጣላው ሂድና መጀመሪያ
ከእናት ጋር የተጣላ ቅማላሙላ ምን ነው?
እሱን ቁስል መጀመሪያ ሄደህ ተታረቅ። እናትን ሄደህ ሰላም እንዴት ነሽ እናቴ በላት መጀመሪያ።
እና ምን አረጉ?
Comment ከማድረግ በፊት።
ኦ እናቷ ትቀናባታል። እናት ሴት ላይ አትቀናም። እናት ሴት ልጇ ላይ ቀንታ አታውቅም። እናንተ ጭንቅላታችሁ የተመታ ከሰይጣን ጋር አንሶላ እየተጋፈፍሽ አዳሜ እዚህ ትመጡና ኦ እናቷ ላይ ነው፣ ቀንታ አይደለም። ይኸው ዞሮ ዞሮ ተመለሱ። ሲመለሱ እናንተ እንደዛ እናቷ ላይ ተቀንታባለው ያላችሁ
I think ቅናት አይመስለኝም። ቅናት ሳይሆን አንድ ነገር ልበል፣ እናት ሁል ጊዜ careful ናቸው ልጃቸው Date ሲያረጉ ሁሌ እኮ ታውቃለህ አይደል?
አስባላት እኮ ነው።
አንተ ሚስት ከወሰድክ እናትህ ለአንተና ለአንተ እንዳልሆነች ሁሌ እነሱ ያውቃሉ ከአንተ በፊት።
That's it.
So እንደዛም ያስባሉ እናቶች ማለት ነው። So አንዳንድ ጊዜ እንደዛ ሲያስቡ ኦ ኢንተርኔት ላይ ምንድን ነው እናት ቀን አይደለም፣ ምን ሊያደርግላት ነው የምትቀናበት? እንዲሁም ተደራ ጥሩ ደረጃ ብትደርስ ለእሷ ኩራት ነው እንጂ ይሄ የሚያስቀና ነገር አይደለም። እና እናንተ ግን እንደዛ ስለምታስቡ፣ ሁልጊዜ comment ላይ እንደዛ ስለምጽፉ፣ እናንተም ከዛ አይነት ቤተሰብ ስለመጣችሁ እንደዛ ልታስቡ ትችላላችሁ። ግን እናት ሁልጊዜ ልቀና አትችልም።
አንደኛ ነገር ታሜ መጨመር ፈልገው ከዛ በኋላ እኔና ጂጂ we talk for one hour አንዴ ቲክቶክ ላይ። እና ምንድን ነው ያለችው? እኔ በልጅነት ወልጄ ነበረ። በልጅነት ልጅ mistake እንዳልሰራ እኔ I want to focus on education. Okay, ተወለደ፣ ግን focus እንድታደርግ ፈልገው ራሷን ደህና ቦታ እንድታደርስ ነው። ይሄ ትክክለኛ የእናት ምክር ነው። ብዙ ሰው እንዳልኩ ታሜ አንተ ቲክቶክ ስለማትገባ ነው እንጂ አህያ ደንቆሮ ህዝብ ነው ያለው።
ጉድ አለ።
እንዳለ አህያ ነው። እንደውም እናንተ የአበሻ አርማ አህያ መሆን አለበት።
እዛ ቁጭ ብሎ እያከከ ስልክ ተሰጠው በቃ ቲክቶክን
በቃ that's it። ሁሉም አስተያየቱን ይሰጣል፣ ይሳደባል፣ ምን ይላል።
መለፍለፍ ብቻ ነው።
ግን ችግሩ የእናንተ ችግር ይሄ ነው ችግር።
By the way እኔ ቲክቶክ ላይ ማልወጣበት ምክንያት አንተ ባልከው ምክንያት ነው። ምን አረጋለሁ ቲክቶክ መለፈልፈው? አንተ እኮ bro እኔ ብዙ ጊዜ አሁን ለምሳሌ ቲክቶክን ጠልቼው አይደለም፣ አንድ ሁለት ጊዜ ገብቼ አይቼዋለሁ። ግን bro, like ምንድን ነው የምታወሩት?
Check.
Like what's going on? Like አንተ ደህና ነገር እያወራ ጓደኛም ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ መጥቶ ሌላ ነገር ያወራል ከታች፣ irrelevant የሆነ ነገር፣ ማይሆን ነገር ይለፈልፋሉ። እና አሁን bro ጥርቅርቅ አድርጌ ሰድቤ መውጣት እችላለሁ። ግን why do I have to waste my time?
No, አስረግጠ መንገር አለብህ። እንደዛ ነው።
ብፈልግ አደርገዋለሁ እኮ። እኔ እንደዛ ማድረግ እችላለሁ እኮ፣ አቅቶኝ አይደለም። ግን it's just I don't have to waste my time። ገባ አይደለ? በቃ እኛ የምናደርገው እናደርጋለን፣ ቪዲዮ እንሰራለን፣ ቲክታኩን በቃ we out, bro። ግን አንተ ደግሞ የአንተ personality ቲክቶክ ይመችሃል፣ enjoy ታደርገዋለህ፣ fun ታደርግበታለህ። እስኩ አሪፍ ነገር ነው። እና ደግሞ አንተንም አይሰፈጡም፣ መጥቶ ሲለፈልፍ ጠራርጋ ታስወጣቸዋለህ። Which is cool፣ አሪፍ ነገር ነው። ግን እኔ ደግሞ I just don't have that, bro. Like it's just ለእኔ too much ነው። That's why ብዙ ጊዜ
እና ይሄ ነው ምለው፣ ብዙ አስተያየት ስላለ እቺ ልጅ ይኸውልህ ባይገርምህ ይሄንን 10 ሰዓት በፊት ነው የለጠፈችው። እንደዚህ አይነት ወሬ አይቶ 2000 like ብቻ ነው ያለው። ብዙ
አንዴ ቆይ እስቲ መልሰው ጽሁፉን ካልሄደብህ ብዙ pause አድርገው እስቲ።
ይሄ እኮ ቅድም ያነበብከው ነው ታሜ።
ኦ፣ እሱ ነው እንዴ?
አዎ፣ እሱ ነው። እና ቪዲዮ 65,000 view አለው፣ ግን 700 comment አለው። 700 ሳምሪ ላይ ከእናትሽ ጋር ተጣይ ያላት ሁላ ነው እዚህ መጥቶ I'm sorry የሚላት። አስመሳይ ሁላ፣ አስመሳይ ቅማላም ተነክቶብሃል አዳሜ ቲክቶክ ላይ።
At the end of the day ቲክቶክ ከሰራ ቪዲዮ ምናምን ከሰራ ከሆነ ቲክቶክ ላይ በቃ አንተ comment አታንብብ።
ማስመሰል ነው እኔ አንብቤ
የራስን ነገር ማድረግ ያለው ገብቷል። Because እነሱ ሁሌ እነዛ ናቸው። በቃ ይለዋወጣሉ። ተለዋዋጭ መልስ ሁሌ comment ምናምን ስለሚያስቀምጡ አንተ በቃ የራስን ነገር ማድረግ ያለብህ። By the way, oh damn.
ይኸውልህ ጂጂ ኪያና ልጆቿ የዳንስ ቪዲዮ ሰርተው እንደዚህ ነው።
የዳንስ ቪዲዮ መስራት ጀመሩ።
እናትና ልጅ እንደዚህ ነው የሚያምርባቸው።
Wow፣ ሶስት generation። አሁን ይኸውልህ ማን ነው ስሙ? ፋኖስ ነው ስሙ።
አዎ።
ፋኖስ ይኸውልህ ተበላ። አንተ አየር እሷ ዞራ ዘራ ቤት ገባለች ገብታለች። ልጇን ይዛ ከእናቷ ጋር ይኸው ቪዲዮ መስራት ጀምራለች ጭራሽ።
እና እሱ ማለት ነው የምፈልገው፣ ባል ስትሆኑ ሚስቶቻችሁ ከእናቴ ጋር አልግባባም ይጣላሉ።
This is crazy.
ሁሌ እናትና ልጅ ሁሌ እንደተጣላ ነው።
I think የሴት ልጅ ሴቶች ሁሌ by nature ትንሽ እንትን አላቸው፣ ውዝግብ አላቸው።
ሲጣሉ ውዝግብ።
Like በቃ እንደኛ ወንድ እንደ ወንድ አይደሉም። ወንድ እኮ አሁን ማታውቀው ወንድ መጥቶ ከእሱ ጋር chill ማድረግ ይችላል። ሴቶቹም ያደርጋሉ፣ ግን የሆነ በቃ በቅናትነት የሚያደርጉት ነገር አለ። እና I think ይሄ እንደዚህ አይነት ቅናት መንፈስ ብዙውን ጊዜ ታይበታል ቤተሰብ ውስጥም ማለት ነው። እና እሱ ከመጣ ትንሽ ከባድ ነገር ነው። So yeah, ግን ማለት የምፈልገው yeah, at the end of the day ከዚህ በኋላ የሚፈጠረውን አያውቅም። ቅድም እንዳልኩ ደግሞ እኔ ይኸውልህ bro ለእኔ መጀመሪያ ማስቀድመው ይሄ ነገር ጭዌ ነው ለእኔ 100%።
No, አይ
ለእኔ መጀመሪያ ማስቀድመው ዛሬ አልሰማ ለእኔ ጭዌ ነው።
Okay, go ahead.
በቃ ጭዌ ነው። ዊትዋ ትንሽ ነው ውዝግብ መጥቶባቸዋል፣ ቀዝቅዛለች። በቃ ማድረግ አለባቸውን እያደረጉ ነው። አለቀ ለእኔ፣ I swear.
አንደኛ ነገር ጭዌም ሆነ እውነትም ሆነ አንድ ነገር ማለት የምፈልገው ይሄን አይታችሁ inspired ሆናችሁ ወንዶች ከሚስት ጋር ከእናት ጋር የምታላቀቁላ ቅማላ ምን ይፈጠርብሃል መሰለ? እንዲህ ስታረግ ጥለው ሲሄዱ ተጥለ አንተ ከልጆችህም አልሆንክ፣ ከሚስትህም አልሆንክ፣ ከምንም አትሆንም። ጭራሽ ከኪስ እየቦጠቦጠች በ child support አሳብዳ waitress ስቆነጥጥ ትውላለህ ሌሊት ሌሊቱ።
መናጤ ነው የምታደርገው። ሜና ገንዘብ ተሟጦ እንዳለ መናጤ ነው
ይሄ ነው ችግሩ። So ቪዲዮ ሌላ የሰራችው አለ ታሜ፣ ሁለት ቪዲዮ የእሱን side እና እዚህ ከልጆች ጋር እያወራች እናቷ ልጅቷ ተመታሽ ምናምን ብላ
የእሷን አድርገውና
You scared?
ቆይ እስኪ ሲያልቅ እንዳታቆሙ፣ አንድ ይዛ ጽሁፍ ጽፋለች፣ እሱን እናነበዋለን።
It's okay, feel okay. I bleed, but it's okay.
So ቁስሏን እያሳየቻቸው ነው ልጆቿ አይደል?
አዎ።
አዋ አያደርግም። Okay.
ማማ አንቺ
እንደዚህ አድርጌ መታኝ። Sorry, I made you cry.
Okay, አንዴ pause አድርገው። So ምንድን ነው የሚለው እዛ ጋር? "I recorded this video for my own safety and afterwards" ምንድን ነው የሚለው? "I endured you for the sake of my children in school, but now it's enough. I don't want justice. I'll just bring my own justice."
አጅሬ ገደል ገብተሃል፣ ተበላሁ።
I mean, እቺ ሴትዮ ሳምሪ የሆነ time ላይ ብሶት መጥቶባት ወደ court ከሄደች ፋኒ፣ I'm sorry፣ እኔ ከኔ ስማ መጀመሪያ።
አስበላሽ bro።
Bro ተበልተሃል። የሆነ time ላይ ተነስታ እንደዚህ ድብደባው ምናምን መረረኝ ብላ charge ካረገችብህ አንተ ነው የምትበላው። በቃ ራስህ ይሄ ሀገር ደግሞ ታውቀዋለህ፣ ወይም ጀርመንም ታውቀዋለህ። ሁሌ ለሴት ስለሚቆም ህጉ አንተ ተበልተሃል ማለት ነው። በጣም ከባድ ነው።
So እሱ የእሱን side ደግሞ እንስማውና ትንሽ discuss እናርግበት። ያው entice አርጋኝ ነው ነው የሚለው። Entice ማለት ራሷ እንደባደብ ብላኝ እንደ ወንድ ምናምን ምናምን ብሏል። የፈለገ እንደዛ ቢሆን you have to walk away ከሴት ጋር። ሴቶች አንዴ ደማቸው ሲግል walk away ማድረግ ብቻ ነው ያለብህ። በሩን በርግደህ ውጣ፣ አለቀ።
የፈለገ አሁን ለምሳሌ ሴት ልጅ መታ ማታውቃትም ብትሆን እንደባደብ ካለች ትደባደባለህ?
No.
ዝም ብለህ you just walk away?
No.
እሺ ያማታል ምናምን ብለህ በቃ ራስህ ያው የመልስ መሰታት walk away ታደርጋለህ።
አጠጥተህ ላሽ ትላታለህ። So let's watch this video። ሁለት ቪዲዮ አለ back to back፣ 30 ሰከንድ እናያቸዋለን። ቆይ ልጀምረው ከእንደገና።
ደባደብ ያለችኝ ገባችሁ? ተናነቀችኝ። እጇ ተጋግጦ ያያችሁት ወድቃ ነው። እና ይቀጥላል። እንደዛ እኮ ነው። ካልተለያያችሁ life ይቀጥላል። ግን አሻራ እየጣሉ የሆነ ነገር እያወሩ መሄድ ከባድ ነው። ቢያንስ ልጆች አሉ፣ ገባችሁ? ለዛም ነው አሁን ይሄንን ማውራት ያለብኝን አውርቼ ከዛ life ይቀጥላል። ነገም ይቀጥላል። ገና ብዙ ነገር እያወሩ ነው የሚሄዱት።
ልብ ሰጡት።
አሽቃባጭ እኮ ነው አበሻ። So ምንድን ነው ያለው? ልደባደበኝ ብላ ራሷ ወድቃ እጇን የጋጠችው ነው፣ እኔ ያልነኳት።
ራሷ ወድቃ ማለት ከአንተ ጋር አብራ ነበረች፣ አንተም እዛው ነበርክ። So ምን መሰለህ፣ አሁን ይሄን በፖሊስ ስታስረዳ ምንድን ነው?
This doesn't make sense ነው።
ምንም
ፊቷ ላይ bruise አላት፣ እዚህ ጋር bruise አላት፣ እዚህ ጋር bruise አላት።
Bro አንድ ሴት ልጅ ወድቃ okay እጇ ሊጋጋጥ ይችላል፣ ግን ፊቷን እንዴት ነው explain የምታደርገው?
እጅ ከታል ፊቷ ላይ።
ፊቷ ላይ bruise አለ። ወድቃ ነው ልትለው እሱ ነው ለእኔ make sense አያደርግልኝም እሱ። So I don't know, man፣ አንተ you need to come straight, bro.
አዎ፣ so ሁለተኛው ቪዲዮ ይሄ ነው።
ሊገለኝ ሲል የወጣሁት የውሸት ነው። ካልመታው፣ ካልተደባደብኩ፣ እንደ ወንድ ካልተናነኩ ማን ምንድነህ ወንድነቴን ተፈታት ነው ዞር በይ ውጣበት ብዬ። የሰው ልጅ የራሱ እንትን አለ፣ ስሜት አለ። Control ኣችሁን ነው የሚቆጣጠሩት። ዞር በይ ብዬ ስገፈትራት ወደቀች። ከተጋጋጠች ግን ልክ በቃ topic ኡ እንደ ትልቅ አርጋ ሰውን እንትን ለማለት
Okay፣ አቁሙ።
አቁሙ።
So this what he said፣ ስገፈትራት ወደቀች።
ገፍትራታል።
መገፍተር is abuse። ይሄንን እንኳን እወቅ። መገፍተር፣ ሴት ልጅ መገፍተር ራሱ እንደ መምታት ነው አዎ።
የግድ በቦክስ መምታት የለብህም። ገፍትረህ ጥላታል።
ገፍትራ ወደቀች ምናምን ነው። ገፍትራታል፣ physical violence አርገባታል። ይሄ በጣም በጣም ይሄ ነው ችግሩ።
ጅል ነው። ምን አይነት ሀሳብ ሰው የሚያስበው?
ገፍቻ ነው እኔ ያልነኳትም ነው። አንተ አሁን አንድ ነገር ንገር። እቺ ልጅ ሴቶች ታውቃቸዋለህ፣ ሲገነፍሉ ወንድ ልጅ ልደብድብ የሚሉት ነገር አለ። መጀመሪያ he said verbally abuse ታደርገኝ ነበር አለ። ትሰድበኛለች፣ ወንድ አይደለህም አንተ ሴታ ሴት ነህ ምናምን እያለች ትሰድበዋለች። Which is most ሴቶች የሚያደርጉት ነገር ነው። እሱ ከደበረ ለምን ላሽ አትልም? የምትችለው ከሆነ ችለህ ተቀመጥ። ከዛ I think አንዴ ገንፍሎበት እኔ የሚመስለኝ ነው ማለት ነው።
አዎ፣ ጭኗታል፣ ገንፍሎ።
Attack አድርጎ I think ደብድቧል።
መቷታል። በቃ ግሏታል በጥፊ ምናምን ምናምን ነው መቷታል። በቃ ራስህ ምን ማለት ነው? አንተ ጋር ነበረች እንግዲህ፣ ሌላ ሰው አልደበደባት። ገፍትረህ ጣልካት። This is በጣም obvious የሆነ ነገር ነው።
በጣም።
አብራ ነበረች፣ ደበደብካት፣ ገፍትረም ከጣልካትም እሷ ራሷን እንደባደብ ካለች አንተ ቅድም እንዳልኩት ማለት ነው just walk away, bro። አይ እቺ ዛሬ ሰላሜን አገኛለሁ ብለህ በር ዘግተህ ውጣና ስትረጋጋ መተህ ታዋራታለህ።
That's it.
ቀላል solution እኮ አለ።
በጣም።
So እንደዛ ማድረግ ስችል አንተ ሌላ ታሪክ ውስጥ ገባ። ደብድበህ ገፍትረህ ጥለሃታል ምናምን፣ አሁን ቆሳስላለች። ከዚህ በኋላ ደግሞ አውቃ ነው ደግሞ social media ላይ ወጣችሁ ታውቃለህ አይደል?
Of course.
ሰው ይወቅልኝ ይሄ ነው ችግሩ ምናምን ብላ ወጣች የለ። ይሄ ነገር ደግሞ ቀስ ብሎ ቻርጅ ካረገችብህ በቃ የለም ማለት።
ሴት ልጅ ደግሞ ወድቃ ቢሆን ይኸውልህ፣ እኔ አሁን እውነት ነው ምለውን ልደምድብልህ ታሜ፣ እቺ ልጅ ባይመታት ነበረ እናቷ ጋር ትሮጥም ነበረ። I think በጣም አርጎ abuse ስላረጋት the first thing she thought of is እናቷን። ገባህ?
አሃ።
ጂጂ ትዝ አለቻት፣ የመጣችበት ትዝ አለቻት። ሄዳ እናቷ ጋር ይሄኔ sorry ተባብለዋል። ገባ?
ደውላ ነገራታለች። በቃ Mother ደበደበኝ።
አዎ። Abuse ሲደረጉ ሴቶች usually the first thing የሚሄዱት ቤተሰባቸው ጋር አዎ፣ ጓደኛም አይሄዱም።
ቤተሰብ ጋር ነው።
መጀመሪያ ቤተሰባቸው ጋር ነው። እናቷ ናት ትዝ ያለችን። በዛ reason ብቻ እኔ abuse አድርጋል ብዬ አምናለሁ።
እኔም እንደዛ ነው የማስበው። ግን የመጀመሪያ ሀሳቤ still ቅድም እንደቆምኩበት ነው። I think ለእኔ ትንሽ ድራማ ይመስለኛል መጀመሪያ ሳስበው፣ ግን ደግሞ አሮን ነው። በሁለተኛ ደግሞ ካረጋውም እንግዲህ የእሷም ትክክለኛ ከሆነ አይ፣ ከባድ ነገር ውስጥ የገባው እሱ ማለት ነው።
በጣም በጣም።
ግን ሁሉ ጊዜ እንደምናውቀው ማለት ነው እቺ social media ጭውት ያለች ሁሌ ባለፈውም ወጡ ደግሞ አሁንም ወጡ ደግሞ፣ ገብቶሃል አይደለ? So ይህን ነገር ስታየው ትንሽ suspect ነው። So ለዛ ነው እኔ እንደዛ ያልኩት። በቃ ጭዌ ነው ምናምን ነገር ያልኩትም ለዛ ነው።
አሪፍ ነው። እነዚህ social experiment አይተናል። በአዶናይ አየን፣ በነዛ አየን፣ በዚህ አየን፣ በዛ አየን። አይተናል።
አዶናይ ሴጋው።
አዶናይ ሴጋው መጥቶ ዘግቶ ሄደ።
አዲስ አበባ ነው still ያለው።
አዎ። ሌላም ሰው አይታችኋል። በ politics በሉ በብዙ ነገር በብዙ ነገር ጭዌ የሚጫወት አለ። ግን ይሄ when it comes to physical violence ሴት ልጅ ስትመታ እኛ condone አናረገውም። We never did.
We don't, bro. ኧረ
እዚህ እንደመጣ ያው ፓድካስት ከሰራን ቆየን። ሁሌ የምንለው ፈሳም ወንድ ነው ሴት ልጅ የሚመታ ፈሳም ነው ለእኔ፣ ገባ? ይሄ ምንም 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 ጀግና አያረግህም። ሴት ልጅ ነው ጥፊ መተህ አሳረፈ ማስ shut up, nobody wanna hear that shit። ሞክር፣ እዚህ ሀገር ማንቁርትን ይዞ ይከታል እስር ቤት።
Absolutely.
ራስን life ታበላሻለህ። ገባ አይደል? So
Child support ማለ ልጅ ካለ እስከ 18 ዓመት ሙሉ ስትከፍል ትውላታለህ።
By the way ታሜ ብዙ ወንድ
የምታደርገው ገንዘብ አይኖርም። አንተ እየበላ እጅ ወደ አፍ ነው የምትሆነው።
ብዙ ወንድ በ divorce፣ በ physical abuse፣ ይሄ ከ family ቤተሰብ ተነጥሎ የሚኖር፣ ይሄ ማለት ከቤተሰብ ስል ላይ አግብቶ ተነጥሎ ሚስቱ እየቆነደደችው የሚመታት ምናምን ጭንቅላቱ ትክክል አይደለም። That's why ባር ለባር ሄደው ጨለማ corner ይዞ ሲጠጡ ምታያቸው።
አንዳንድ ሴቶች
መጠጥ አያድንህም bro፣ መጠጥ አያድንህም። ራስን fix አድርግ።
ሴቶችም አንዳንድ ሚስት ደግሞ ከባድ ሚስትም አለ ማለት ምን በቃ ቤተሰብ ላሽ በለው ከኔ ጋር ና ጅል ወንድ አለ።
ላሽ በላ። እንደዚህ አይነት ሴት አታስረግዝ።
አየህ አይደለ? Like በቃ እንደዚህ አይነት trap ውስጥ ከገባ ደግሞ አንተ በጣም ምን አይነት ሰው እኔ በቃ ቃልም የለኝም። ገባ አይደለ?
By the way አንድ ነገር ያልከው like go ahead, go ahead.
Think about this። ሚስት መታ በቃ እኔ ቤተሰብን አልወደድኩትም በቃ ከኔ ጋር ና ምን ብትል ምን ትላታለህ? ምን አይነት መልስ ነው የምትሰጣት?
ታሽራታለህ።
We gonna cut this.
No, it's all good. No, nigga ይቀመጥ። No, ለምን እንደሆነ ታውቃለህ? ለምን እንደሆነ ልንገርህ። No, እውነት ነው። Because ይኸውልህ አንተን ሴት ልጅ ስታገኘ መጀመሪያ ላይ ክብር አላት አይደለ? More እየተዋወቅ ስትመጣ እየተናናክ ትመጣለህ፣ which is normal, it's okay። ግን ቤተሰብህን ከቤተሰብ ጋር የሚያራርቅ ሰው ሰው አይደለም። ገባ? ለብቻዬ ላገኘው አይሰራም።
ለአንተ አይደለችም ማለት ነው ሚስትህን።
Ah, that's what I'm saying.
ግን ብዙ ጅላንፎ ወንዶች አሉ፣ ገብቶሃል አይደል? በቃ ሚስት አገኝ አያውቁም። በቃ እንደዚህ ነገር ስለማያውቁ በቃ እሱን ቀምሶ ስለማያውቅ እንደዚህ የሚል ሰው አለ።
ለሙሙ የሚታለል ማለት
ኦ በቃ እኔማ እኔ ከአንቺ ጋር ነኝ፣ ዘላለም አለሜን ከአንቺ ጋር ነው ምናምን ብሎ ቤተሰቡን እርግፍ አድርገው የተሆንና ከእሷ ጋር ይኖራል። Which is sad። በጣም ያናደኛል እነዚህ አሁን by the way. This is some crazy shit, bro.
በጣም በጣም እና ችግሩ ይሄ ነው። The problem is ቤተሰቦቻችሁን ማያከብሩላችሁ ሰው እየገባችሁ እያገባችሁ እየወለዳችሁ እዳ ትገባለህ። ገባ አይደለ? ትናናቃለህ። ልጅህም by the way ባልና ሚስት ስትጣሉ አግብታችሁ ስትወልዱ ራሳችሁን ብቻ አታስቡ። ልጅ አለ። የልጃችሁም ጤንነት ማወቅ አለባችሁ። እናትና አባት ሲለያይ አንዳንድ ልጅ ሊቀውስ ይችላል። ገባ አይደለ? የዛኔ እንቻቻል የሚባል የለም። መቻቻል ቀረ። ይሄ ምን ቀረ? Social media ላይ "I deserve better"፣ ይሄ stupid show እያያችሁ deserve better ምናምን የምትሉትን bullshit አቁሙ። ደና ሰው ስታቅ ደና ሰው ምረጥ። አለቀ። ከቤተሰብ የሚነጥልህ ሰው አይደለም። ከቤተሰብ ከነጠለች ሰው አይደለም። ከቤተሰብ ከነጠለች አንተ ሰው አይደለም፣ ሰው አይደለችም እሷ።
አለቀ።
ያልከው ነገር 100%
Physical abuse ደግሞ ሲመጣ የዛኔ መቆም አለበት። መቆም ያለበት እዛ ጋር።
I think ወንድ ልጅ ከሆንክም ሴትም ከሆንሽም በዚህ አጋጣሚ self control ያስፈልጋል። በቃ አንዳንዴ በቃ ደንፎ ሆነ የምትናገረውን ነገር ሰብሰብ አድርገህ መያዝ መቻል አለብህ። ብዙውን ጊዜ mistake ኡ እዛ ላይ ነው ያለው። Like በቃ ብው ሲልብን አንዳንዴ በቃ የምንናገረው ነገር አናውቅም።
በጣም በጣም።
ሁላችንም victim ነን ለዚህ ነገር እና እሱን ነገር በቃ control ማድረግ ከቻልክ፣ especially ደግሞ ሚስት ከሆነች በቃ ዘላለም አለምን ከአንተ ጋር ነው የምኖረው። ባልም እንደዛው ለሚስት ማለት ነው። So እሱን ነገር ትንሽ you know what I'm saying በቃ ራስን ጠበቅ አድርገህ ምናምን relax አድርገህ ካየኸው፣ situation ኑን assess ካረከው ይሄ እኮ ነገ ትስቅበታለህ እኮ። እንዴ በዚህ ነው ይጣላል what the fuck ትላለህ። So እሱን ነገር control ማድረግ ከቻልን በጣም አሪፍ ነገር ነው። እና ብዙውን ጊዜ እነቺ ነገር ነች ብዙውን ሰውን ወንድ ልጅን በተለይ ጉድ ውስጥ የሚከተው፣ እስከ መግደልም ድረስ ሚስቱን ገድሎ እስከ ልጆቹ ምናምን። አበሻ ሰምተናል፣ ስንት የሰርተንበታል ቪዲዮ አይደል? So እዛ ደረጃ ውስጥ ስለሚገቡ አንዳንዴ በቃ ራስን ሰብሰብ አድርገህ it's cool man፣ በቃ ዛሬ ልረጋጋ ልተኛና ነገ እናወራለን ብለህ ሌላ ተኝተህ ስትነሳ ሌላ ታሪክ ውስጥ ነው ነገር።
ገደል ለመግባት አትቸኩል።
Situation ኑ በቃ ቀለል ብሎ ታየዋለህ እና እንደዛ ማድረግ መቻል አለብን። አለበለዚያ ራስን በራስን እንቅፋት መተህ ገደል ውስጥ እየገባ ነው እንደዛ ስታደርግ።
አንደኛ ነገር ጂጂኪያ I know እንደምታየኝ፣ ስለዚህ congratulations ከልጆችሽና ከልጅ ልጆችሽ ጋር
አዎ፣ ማየት አለባት።
Reunion ማድረግሽ አሪፍ ነገር ነው።
Beautiful
Beautiful thing, we're happy for you። ግን
እኔ አንድ ነገር ልበል በዚህ አጋጣሚ፣ sorry interrupt አድርጎ፣ ፋኔም ብትሆን አንተ እውነት እንደዛ ከመታሃት ምንም ሄደ ይቅርታ ማለት መቻል አለብህ። ካረከው በእርግጥ ካረከው ሚስት ነች አበላት። በቃ ራስ ጂጂ ጋጋ ሚልና በቃ mother ይቅርታ sorry ምናምን ብለህ አብራችሁ ሽሯችሁ ምናምን ዛፏ አራጋችሁ ፈታ በሉበት።
አዎ፣ ከዚህ በኋላ ማየት ምናምን የለም። ዋይ ሁለተኛ ነገር መጨመር የፈለግኩት I know like Yeah, no, እስኩ በአንዳንዴ ሰው ሲታረቅ በደስታ አይደለም የሚታረቀው።
በላከቸው
This has to happen for them እንዲታረቁ። የሚያሳዝን ነገር ነው። እችም ልጅ ያው ከባሏ ጋር ተጣልታ ከእናቷ ጋር ተመለሰች። እናት ሁሌ ይመልሷቸዋል። ግን አሁን የዚች ልጅ የሚያሳዝነው ያው deep down she knows እናቷን ብትሰማ ያዋጣት ነበረ። ገባህ አይደለ? So
The problem is ደግሞ ችግሩ አንዳንድ ሴቶች በቃ እዛ እድሜ ላይ ካሉ በቃ they don't give a fuck። መስሚያቸው ጥጥ ነው። ማዘሬ እንደዚህ control ምናምን። አሁን እቺ ትንሿ ማነው ስሟ? ቀይዋ ልጅ ማነው ስሟ? ባለፈው የሰራንባት።
ዱዚ።
ዱዚ።
አሁን እዛ ልጋባ ነው እያለች እየተከረባበተች ነው።
በዚህ እድሜ ትጋባ ነው። I mean, it's okay, የአብርሃም የሳራ አድርግልሽ።
ትቀምሻለሽ አንቺ።
ትቀምሻታለሽ። At the end of the day ገብቶሃል። ምንም ገና ያላዘች ሴት ልጋባ ማለት አሮን ሌላ ታሪክ ነው። እና በቃ እንደዚህ አይነት ሴቶች ናቸው። በተለይ ደግሞ እዚህ ሀገር የተወለዱ ሴቶች በጣም አስቸጋሪ ናቸው።
አስቸጋሪ።
አንዳንዴ አይሰሙም። ለእነሱ ደህንነት ብለህ ስንነግራቸው ሌላ ነገር አዙሮ ነው የሚያዩትና መጨረሻ ላይ ደግሞ ያው መጥፎ ነገር ውስጥ ገብቶ ሌላ ታሪክ ውስጥ ይገባል። እሱን ሁሉ የምናየው ነገር ነው፣ እያየነውም ያለ ነገር ነው እና it's very tough, bro. So yeah, ቤተሰብ እሱ ለማለት ነው። ዛሬ በጣም ለፈለፍም።
አዎ፣ ትንሽ ስለቆየን አሪፍ ነው መለፍለፍ። Sorry, burp አደረኩና።
Yes ቤተሰብ።
እስካሁን አይታችሁ like ካላረጋችሁት ቪዲዮን like እያደረጋችሁት ቪዲዮን አልጎሪትሙን ይረዳዋል። አልጎሪትሙ ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ላይ giveaway ያለን ማለት ነው። ቲክቶክ ላይ follow ካላረጋችሁን follow አርጉን። እዛ ጎላችን 200,000 ነው። እዛም ላይ ከች እንላለን ማለት ነው።
20,000 ላይ by the way እኔ ለየት ያለ gift አለኝ እኔ።
አዎ፣ ታሜ 20,000 ስንገባ፣ 15,000 ነን አሁን።
15,000 ነን። 20,000 ስንገባ Giveaway አለ።
20,000 ላይ ታሜ የራሱ gift ይሰጣል።
አዎ።
Giveaway ይሰጣችኋል። So እናንተ oh my goodness.
Yes, sir.
የሚጠበቅባችሁ እስኩ የሚጠበቅባችሁ like ማድረግ ብቻ ነው።
I'm gonna chop it.
Subscribe ማድረግ እና Notification bell ኧንም ጫን ካላችኋት ስንመጣ ሁሌ ያሳያችኋል ማለት ነው።
Like እና subscribe ያደርጋችሁ። Yes, እስከ ዛሬ ስለተከታተላችሁን 15,000 follower ኣችን በጣም thank you ለማለት ፈልጋለሁ።
Yes, thank you guys so much.
አዳዲስ ሆናችሁም ሚኪና ታሜ ቃል በቃል እንባላለን። Welcome to the channel። በጣም ፈታ የሚያደርግ፣ እናንተ የሚያስተምር፣ ዘና የሚያደርግ ፓድካስት ነው ያለን። ተከታተሉን። አሪፍ አሪፍ ቪዲዮ እንሰራላችኋለን።
የሚረገጥም ይረገጣል።
አዎ፣ ከመስመር ወጣ ያለውንም
ማስተካከል አለ።
ኮርኮም ኮርኮም እያደረግን የምናገረውን እናገራለን። እሱ ለማለት ነው። ቤተሰብ ጠብቁን። This week ብዙ ቪዲዮ እንሰራለን። እሱ ለማለት ነው።
ይመቻችሁ። Thank you guys.
Thank you ቤተሰብ።
Yeah.